ብስሚላህ ራህማን ራሂም። እቺ አምስተኛዋ ቪዲዮ ስትሆን እንቀጥላለን። የዚችን ጋለሞታ ወሬ እናዳምጥ እስኪ።
ነው ለአራት ለአምስት ተዳልበሽ ተዳልበሽ sharing ማለት ነው። እርስ በርስሽ እየተበጣበጥሽ ያለን ያየ ልጅሽ ይወጣና ደግሞ አገር ይበጣ።
Okay፣ እንግዲህ እህታችንን ነው እየወረፈች ያለችው። በተመሳሳይ ሙስሊም እህቶችን በአጠቃላይ ሙስሊሞችን ደግሞ በሙሉ እየሰደበችና እየተቸች ነው እያዳመጥናት ያለ ነው። Okay፣ የ sharing ን ጉዳይ ካመጣሹማ ወደ አንቺ መመለስ አለብን ማለት ነው። Sharing ኡን ቅድም ሰማሽ አይደለም? በአራተኛው ቪዲዮ ላይ ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 5 ድረስ ያለውን እግዚአብሔር ራሱ ነው እኮ በ sharing ሁለት ሴቶችን፣ ጋለሞታ የሆኑትን፣ አመንዝራ የሆኑትን፣ ሸርሙጦች የሆኑትን ሴቶች ሁለቱን ነው በ sharing ያገባቸው። ለዛውም ከእነሱም ልጆች ወልዷል። Okay፣ የተስፋ ቃል የተገባው በያዕቆብ በኩል ነው ትያለሽ። ያዕቆብ ያገባቸው ሊያና ራሄል በ sharing ነው አይደለም ያዕቆብን ያገቡት? እንደገና አሽከሮቻቸውም ተጨምረው አራት ሆነው አይደለም በ sharing ያገቡት? Okay፣ የሰለሞንን sharing እንመልከታ። የዳዊትን ልጅ 300 ውሽሞች፣ 700 ሚስቶች፣ በድምሩ 1000 ሚስቶች በ sharing ነው ሲቀራመቱት የነበረው። ማንን? ሰለሞንን። ቅድም መግቢያ ላይ በአንደኛዋ ቁጥር ቪዲዮ ላይ የጠየኩሽን ጥያቄ እንዳትረሺ። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ላይ ውሽማዋንና ባሏን የምታቃና ሴት እፍረት ናት ይላል። ሴት ቁርጥማት ናት ከማለቱም አልፎ ማለት ነው። እሺ፣ እዛ ላይ አሁንም ልድገመው እና እዚህ ላይ ይቺ ሴት ወይም አንቺም ራስሽ ብትሆኚ ያገባሽውና የኖርሽበት ሊሆን ስለሚችል ታውቂዋለሽ መልሱን። ውሽሞች በብዛት ነው፣ ወንዱም በብዛት ሊሆን ይችላል። ገደብ አልተደረገም ማለት ነው። ስለዚህ ይሄ sharing የወንድን sharing ነው ማስበለጥ ማስቀደም ያለብን ወይስ ደግሞ የሴቶችን sharing ነው ማስቀደምና ማስበለጥ ያለብን? ሴቶች በ sharing አንድን ለአንድ ወንድ አራት ሚስቶች ቢሆኑና ሴት ደግሞ ለአራትና ለአምስት ለ10 ወንዶች አንድ ሚስት ብትሆን ጉዳቱ የትኛውን የሚያመዝነው? አንቺን ምኑ ጋር ነው ያስከፋሽ? እዚህ ጋር ለአራት ለአምስት ሆናችሁ በ sharing የምትቀመጡ አልሽ። አንቺ ማንሽና ነው? ለዛውም ከውሽማና ከባል ሌላ ደግሞ ፍቅረኛ የምትሉት በሽታም አለ እኮ። እንደገና ያያችሁት ደግሞ ስለሚያምራችሁ ላየሹ ሁሉ አይደለ እንደ ሄደሽ የምታጎበድጁ። ይህን አናቅም? በደንብ እናውቃለን እንዴ፣ በደንብ እናውቃለን። አንቺ ራስሽ አሁን እዚህ ላይ ፊትሽ ላይ የእንትን መስተዋት ይመስል የለጠፍሽውን መነጽር የቀየርሽው፣ የለበስሽውንም ልብስ፣ ምናልባት ቦርሳም ሊኖርሽ ከቻለ ከእግርሽ ከጫማሽ በታች እሱንም የቀየርሽው እኮ ሙስሊሞች ቤት ውስጥ በግርድና ተቀጥረሽ ባገኘሽው ሪያል ባገኘሽው ድርሃም ነው። ትክጃለሽ? እንዳትክጅ እንዳትክጅ። በርካቶች ክብራቸውን የጠበቁ ክርስቲያን የሆኑ ሴቶችን አይመለከትም ይሄ መልእክቴ፣ please አይመለከትም። የዚችን ጋለሞታይቱን ሴት ንግግር በደንብ አዳምጧት። እኔ ለእሷ ተመጣጣኝ የሆነን ምላሽ ነው እየሰጠኋት ያለሁት። ሌሎች ሃይማኖቱን በተመለከተ ጉዳይ በመጣችበት አመጣጥ ነቢያችንን ባብጠለጠለችና ክብራቸው ላይ በተረማመደችው በሙስሊሞች በሴቶች እህቶቻችንና በሙስሊሞች በአጠቃላይ ላይ ባደረገችው ዘለፋ፣ በአጠቃላይ ሃይማኖታችን ላይ ባደረገችው ወረራ ነው ይሄንን ምላሽ ልሰጣት የፈለግኩት ማለት ነው። ስለዚህ እንዲህ አይነትን የአፍን ስፋትና የአፍን ክፍተት ይዞ ሙስሊሞች መምጣት አግባብ አይደለም።
ለማታፍርም እንደዚህ ወታ ትቀደዳለች። ቀጥል ስለ ሸሪያ ምናምን አውርተሽ በቃ ብብብብ አልሽ እኮ። አይ አይቅርብሽ፣ ምኞት አይከለከልም። አይሳካላችሁማ ቢሳካላችሁ ቢሳካማ ኑሮ ማለት ነው እናንተ ከዛ ማድረሱን እኮ ተጨርሱን ነበር። አቅምና ኃይል ቢኖራችሁ ስላልቻላችሁ ነው። የሚጠብቀን የማንቀላፋው የዓለማት ጌታ ስለሆነ ገባሻ? የእናንተ
ዝም በይ ዝም በይ ዝም በይ ዝም በይ። ሙስሊሞች ጋር ሰላም የለም ትያለሽ። እስኪ ቆይ ቆይ።
ሸሪያንማ እኮ አየህ ነው ሰውን በራብ እየገደለ ፕላስቲክ እያለበት ህፃናትና እርጉዞችን እያወጣ ሲጥል ሬሳቸውን እንጂ ነው ወይስ የእናንተ ሸሪያ ነው?
የት? ምናልባት ሳውዲ አረቢያ ከሆነ ያለሽው ይሄ ምክንያቱ በደንብ አንቺ ራስሽ ታውቂዋለሽ። በእንደናንተ አይነት ጋለሞታና ሴተኛ አዳሪ ሴቶች ምክንያት በምትሰሩት አረቄ ምክንያት ሙስሊሙም ጭምር ነው የዳፋው ተካፋይ የሆነው። ተግባባን? በቃ ወደዚህ እንመለሳ ካልሽ የምስኪን ክርስቲያን ሴቶች ሰርተው ቤተሰቦቻቸውን ሀገራቸውን ለመለወጥ ራሳቸውን ለማሳደግ ጥረት ያደርጉ ለነበሩ ሴቶች ሁሉ ሰበብ ሆናችሁ። እንዳንቺ አይነቶቹ ሴቶች እዛ አገር ላይ ሴተኛ አዳሪነትን ስታስፋፉ በተያዛችሁት ምክንያት፣ እናንተኑ ደግሞ እንደዛው ሸሽገውና ደብቀው የሚይዟችሁ ደግሞ ሙስሊሞቹ በተከራዩት ኢማራ ላይ ነው። ሹቃዎችን እያከራዩችሁ እንደዛው እየኖራችሁ ለብዙ ሙስሊሞችም ደግሞ መሳሳት ምክንያት ሆናችኋል። ራስሽን እንደ ግማሽ ኪሎ ስጋ እየቸረቸርሽ እንደገና አረቄሽን እያወጣሽ እየቸረቸርሽና እየሸጥሽ በዛው ልብስሽን ለበስሽ፣ ጌጥሽን አጊያጌጥሽ መተሽ ተመልሰሽ ሙስሊሞችን ትሳደቢያለሽ። ለመሆኑ ሰላም የለም እስልምና ላይ? እናንተ ጋር እንደው ስላልቻላችሁ ነው፣ አቅም ስላጣችሁ ነው እንጂ ትፈጁን ትጨርሱን ነበር ላልሽው፣ እስኪ አሁንም ወደ ጥያቄ ልገባ ነው። በእርግጥ አትመልሹም ጥያቄውን። ጥያቄ ያረገዝሽ ብዙ እንግዲህ ልትወልጂውም አትችይም፣ መመለስም አትችይም። ግን እንደ ግንዛቤ እንደ እውቀት ሊገባሽ ከቻለ በሚል ነው። መጽሐፈ መሳፍንት ላይ ሳምሶን የሚባል ጉልቤ ሰው ከፍልስጤማዊቷ ሚስቱ ጋር ባደረገው የጋብቻ ስነ ስርዓት ምክንያት ከፍልስጤም ሰዎች ተከትለው መጥተው ነበረ የጫጉላው ቀን እስከሚያልቅ ድረስ። የእነኚህ ሰዎች መምጣት አናዶት ነበረና ሳምሶን ምንድን ነው ያደረገው? እንቆቅልሽ አዘጋጀላቸው። ከፈታችሁ 30 የበፍታ ቀሚስ እሰጣችኋለሁ፣ እንቆቅልሹን ካልፈታችሁ 30 የበፍታ ቀሚስ ታመጣላችሁ አላቸው። በተጋቡት ቃል መሰረት ቀኑ ደረሰ። የጫጉላው ቀን ከማለቁ በፊት፣ ፀሐይ ከመጥለቋ በፊት ነው ቀጠሯቸው። Okay። ከዚያስ በኋላ ወቅቱ ሲደርስ ጠየቃቸው። እነሱ ደግሞ ሚስቲቱን ሄደው አስገድደው ጠይቋት ነበር። መልሱን ነግራቸዋለች። መልሱን ነገሩት። ምን ማድረግ ነበረበት? የገባውን ቃል መፈጸም አለበት። ልብሱን ለማምጣት የት ሄደ? ገንዘብ የለው። ወደ አስቀሎና ወረደ። የ30 ሰዎችን ነፍስ አጥፍቶ ልብሳቸውን ገፎ አምጥቶ ሰጠ። በማን መንፈስ? በእግዚአብሔር መንፈስ ይልሻል። ገብቶሻል? አሁን እኛ እዚህ ጋር እንዳንቺ ዕቃቃ ጨዋታ አንጫወትም። ከመረጃና ከመሰረቱ አምጥተን ነው የምንነግርሽ። እህታችን ደግሞ መረጃ ያለውን ትምህርት ነው የምታስተላልፍ። ያለ መረጃ አንድ ቀን ትንፍሽ ብላ አታውቅም። አንድ ቀን። አንቺ እዚህ ጋር የእውቀት ድሃ የእውቀት ቀፎ ሆንሽና ባለሽበት ቦታ ግልሙትናው ብሶብሽ ሙስሊሞችን ልትሳደቢ ትፈልጊያለሽ። አትችይም፣ አናስነካሽም። እንድታቂ ከዛሬ ጀምሮ ሁለተኛ እንዳይለምድሽ እንደዚህ አይነት ወሬ፣ እንዲህ አይነት ጨምላቃ የሆነ አስተሳሰብሽን እዛው እቤትሽ ላይ አስቀምጪ። ባልሽን እየተገዛሽ እቤትሽ ቁጭ በይ።